በመንፈስ ሙላ፣ እንደገና ሙላኝ፣ እንደገና እፈልግሃለሁ፣ እንደገና ሙላኝ፣ እንደገና እኔ መች ጠገብኩ፣ እንደገና ሙላኝ፣ እንደገና ታስፈልገኛለህ፣ እንደገና ሙላኝ።
በጣም የተወደዳችሁ፣ አንደኛ ነገሥት ምዕራፍ 1 ቁጥር 1 እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። ንጉሱም ዳዊት ሸመገለ፣ ዕድሜውም በዛ፣ ልብስም ደረቡለት፣ ነገር ግን አይሞቀውም ነበር። ባሪያዎቹም ለጌታችን ለንጉሱ ድንግል ትፈለጋለች፣ በንጉሱም ፊት ቆማ ታገልግለው፣ በጌታችንም በንጉሱ ብብት ተኝታ ታሙቀው አሉት። በእስራኤልም አገር ሁሉ የተዋበች ቆንጆ ፈለጉ። ሱነማይቷንም አቢሳን አገኙ። ወደ ንጉሱም ይዟት መጡ። ቆንጆይቱም እጅግ ውብ ነበረች። ንጉሱንም ትረዳው ታገለግለው ነበር። ንጉሱ ግን አያውቃትም ነበር። Point የሚጀምረው ከ number 5 ነው። እንደዚህ ይላል ቁጥር 5፣ የአጊትም ልጅ አዶንያስ ንጉሥ እሆናለሁ ብሎ ተነሳ። ሰረገሎችንና ፈረሰኞችን በፊቱ የሚሮጡ 50 ሰዎች አዘጋጀ። አባቱም ከቶ በሕይወቱ ሳለ እንዲህ ለምን ታደርጋለህ ብሎ አልተቆጣውም ነበር። እርሱ ደግሞ እጅግ ያማረ ሰው ነበረ። ከአቤሴሎምም በኋላ ተወልዶ ነበር። ሴራውም ከጽሩያ ልጅ ከኢዮአብና ከካህኑ ከአብያታር ጋር ነበረ። እነርሱም አዶንያስን ተከትለው ይረዱት ነበር። ቁጥር 8፣ ነገር ግን ካህኑ ሳዶቅና የዮዳሄ ልጅ በናያስ፣ ነቢዩም ናታን፣ ሳሚም ሬሲም የዳዊትም ኃያላን ከአዶንያስ ጋር አልነበሩም። አዶንያስም በጎችንና በሬዎችን ፍሪዳዎችንም በአይን ሮጌል አጠገብ ባለችው በዞሄሌት ድንጋይ ዘንድ ሰዋ። የንጉሱንም ልጆች ወንድሞቹን ሁሉ፣ የንጉሱንም ባሪያዎች፣ የይሁዳንም ሰዎች ሁሉ ጠራ። ነገር ግን ነቢዩ ናታንን በናያስንም ኃያላኑንም ወንድሙንም ሰለሞንን አልጠራም። ቁጥር 11፣ ናታንም የሰለሞንን እናት ቤርሳቤህን እንዲህ ብሎ ተናገራት። ጌታችን ዳዊት ሳያውቅ የአጊት ልጅ አዶንያስ እንደነገሰ አልሰማሽምን? አሁንም ነይ፣ የልጅሽን የሰለሞንን ነፍስና የአንቺን ነፍስ እንድታድኝ እመክርሻለሁ። ቁጥር 13፣ ሄደሽ ወደ ንጉሥ ወደ ዳዊት ግቢና ጌታዬ ንጉሥ ሆይ፣ ለእኔ ለባሪያ ልጅሽ ሰለሞን ከእኔ በኋላ ይነግሳል፣ በዙፋኔም ይቀመጣል ብለህ አልማልህልኝምን? ስለምን አዶንያስ ይነግሳል በይው። እነሆ አንቺ በዚያ ለንጉሥ ስትነግሪ እኔ ከአንቺ በኋላ እገባለሁ፣ ቃልሽንም አጸናለሁ። ቤርሳቤህም ወደ ንጉሥ ወደ እልፍኙ ገባች። ንጉሱም እጅግ ሸምግሎ ነበር። ሱነማይቱም አቢሳ ታገለግለው ነበር። ቤርሳቤህም አጎንብሳ ለንጉሱ እጅ ነሳች። ንጉሱም ምን ትፈልጊያለሽ አለ። እርሷም አለችው፣ ጌታዬ ሆይ፣ አንተ ለባሪያ ልጅሽ ሰለሞን ከኔ በኋላ ይነግሳል፣ በዙፋኔም ይቀመጣል ብለህ በአምላክህ በእግዚአብሔር ምለህልኛል። አሁንም እነሆ አዶንያስ መንገሱ ነው። አንተም ጌታዬ ንጉሥ ሆይ ይህን አታውቅም። እርሱም ብዙ በሬዎችንና ፍሪዳዎችን በጎችን ሰውቷል። የንጉሱንም ልጆች ሁሉ ካህኑንም አብያታር የሰራዊቱንም አለቃ ኢዮአብን ጠርቷል። ባሪያህን ሰለሞንን ግን አልጠራውም። ቁጥር 20፣ አሁንም ጌታዬ ንጉሥ ሆይ፣ ካንተ በኋላ በጌታዬ በንጉሥ ዙፋን ላይ የሚቀመጠውን ትነግራቸው ዘንድ የእስራኤል ሁሉ ዓይን ይመለከታል። ይህ ባይሆን ጌታዬ ከአባቶች ጋር ባንቀላፋ ጊዜ እኔና ልጄ ሰለሞን እንደ ኃጢአተኞች እንቆጠራለን። እነሆም ንጉሱ ስትናገር ነቢዩ ናታን ገባ። ለንጉሱም እነሆ ነቢዩ ናታን መጥቷል ብለው ነገሩት። እርሱም ወደ ንጉሱ ፊት በገባ ጊዜ በግንባሩ በምድር ላይ ተደፍቶ ለንጉሱ እጅ ነሳ። ናታንም አለ፣ ጌታዬ ንጉሥ ሆይ፣ አንተ ከኔ በኋላ አዶንያስ ይነግሳል፣ በዙፋኔም ላይ ይቀመጣል ብለሃልን? እርሱ ዛሬ ወርዶ ብዙ በሬዎችንና ፍሪዳዎችን በጎችንም ሰውቷል። የንጉሱንም ልጆች ሁሉ የሰራዊትንም አለቃ ኢዮአብን ካህኑንም አብያታር ጠርቷል። እነሆም በፊቱ እየበሉና እየጠጡ አዶንያስ 1000 ዓመት ይንገስ ይላሉ። ነገር ግን እኔን ባሪያህን ካህኑንም ሳዶቅን የዮዳሄንም ልጅ በናያስን ባሪያህንም ሰለሞንን አልጠራም። በውኑ ይህ ነገር ከጌታዬ ከንጉሱ የተደረገ ነውን? ለባሪያ ካንተ በኋላ በጌታዬ በንጉሥ ዙፋን ላይ የሚቀመጠውን አልነገርህምን? ንጉሱም ዳዊት ቤርሳቤህን ጥሩልኝ ብሎ መለሰ።
ወደ ንጉሱም ገባች፣ በንጉሱም ፊት ቆመች። ቁጥር 29። ንጉሱም ነፍሴን ከመከራ ሁሉ ያዳነኝ ሕያው እግዚአብሔርን በእውነት ልጅሽ ሰለሞን ከኔ በኋላ ይነግሳል፣ በእኔም ፋንታ በዙፋኔ ላይ ይቀመጣል ብዬ በእስራኤል አምላክ በእግዚአብሔር እንደማልኩልሽ እንዲሁ ዛሬ በእውነት አደርጋለሁ ብሎ ማለ። አንድ ሰው መልእክት አለኝ። ዛሬ የሆነ ሰው የተማለለትን ነገር ይቀበላል። ሶስት ሰው ነው ጮኸ አሜን ያለው። ቀኝ እጃችሁን ከፍ አድርጉና መልእክቴ ውስጥ ገብቻለሁ፣ የተማለልኝን ነገር እቀበላለሁ በሉ። ጨብጠውና ከጎን ያለውን እግዚአብሔር የማለልህ ጉዳይ ዛሬ ይፈጸማል በሉ። ማን ነው አንድ ሰው አሜን የሚል? አንድ ሰው አሜን የሚል? ኦ ኦ ኦ ኦ ኦ ኦ ኦ ኦ። ቁጥር 31፣ ቤርሳቤህም በግንባሯ በምድር ላይ ተደፍታ ለንጉሥ እጅ ነሳችና ጌታዬ ንጉሥ ዳዊት ለዘላለም በሕይወት ይኑር አለች። ቁጥር 32፣ ንጉሱም ዳዊት ካህኑን ሳዶቅንና ነቢዩ ናታንን የዮዳሄ ልጅ በናያስን ጥሩልኝ አለ። ወደ ንጉሱም ፊት ገቡ። ንጉሱም አላቸው፣ የጌታችሁን ባሪያ ይዛችሁ ሂዱ፣ ልጄንም ሰለሞንን በበቅሎ ላይ አስቀምጡት፣ ወደ ግዮንም አውርዱት። በዚያም ካህኑ ሳዶቅና ነቢዩ ናታን በእስራኤል ላይ ንጉሥ አድርገው ይቀቡት። ቀንደ መለከትም ነፍታችሁ ሰለሞን 1000 ዓመት ይንገስ በሉ። በኋላውም ተከትላችሁ ውጡ። እርሱም መጥቶ በዙፋኔ ላይ ይቀመጥ፣ በእኔም ፋንታ ይንገስ፣ በእስራኤልና በይሁዳ አለቃ ይሆን ዘንድ አዝዣለሁ። የዮዳሄም ልጅ በናያስ መልሶ ለንጉሱ አለ፣ ያበጅ ያደርግ የጌታዬም ንጉሥ የንጉሥ አምላክ ይህን ይናገር። እግዚአብሔር ከጌታዬ ከንጉሥ ጋር እንደነበረ እንዲሁ ከሰለሞን ጋር ይሁን፣ ዙፋኑንም ከጌታዬ ከንጉሥ ዙፋን የበለጠ ያደርግ እያለ እንዴት እንዳነግሱት፣ እንዴት እንደቀቡት፣ በምን አይነት አቅጣጫ መለከት እንደነፉ ከኋላ እየቀጠለ ይናገራል። በዚህ ሐሳብ ውስጥ ይሄንን መልእክት ሳጠና እግዚአብሔር መልእክት አድርጎ በመንፈሴና በልቤ ያስቀመጠው ርዕስ ሰጥቶኛል። ርዕሱ ምን ይላል? የተባለልህ ቦታ ላይ ትቀመጣለህ። በደንብ ጮኻችሁ ባካችሁ አሜን በሉ። ቀኝ እጃችሁን ከፍ አድርጉና ሰዎች ያወሩትን ሳይሆን እግዚአብሔር ያየላችሁን እያያችሁ የተባለልኝ ቦታ ላይ እቀመጣለሁ በሉ። No, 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 no፣ ከዚህ በላይ ድምጻችሁ መውጣት ይችላል። መስማት ፈልጋለሁ። የተባለልኝ ቦታ ላይ እቀመጣለሁ በሉ። እባካችሁ ድገሙና የተባለልኝ ቦታ ላይ እቀመጣለሁ በሉ። ዳሌንቲያና ማሳካታራ ቦያ። እስኪ አንድ ሰው እቀመጣለሁ አራባሼካ። ድገሙና እስኪ እቀመጣለሁ በሉ። ሰው ያወራ ቦታ ላይ አይደለም። ሰፈር ያወራ ቦታ ላይ አይደለም። ሟርተኛ የሟረተው ቦታ ላይ አይደለም። አምባሳታ አዲ ተኮማ ሻላዲያ፣ እግዚአብሔር ራሱ ያየልህ ያወራ ቦታ ላይ ትቀመጣለህ። I don't know ሰው ስላንተ ምን እንደሚያወራ አላውቅም። I don't know ሰፈር ስላንቺ ምን እንደሚያወራ አላውቅም። I don't know friend ኦች ስለናንተ ስላንቺ ምን እንደሚያወሩ አላውቅም። የኔ የዛሬ መልእክቴ ላንተና ላንቺ ግን እግዚአብሔር ያለ ቦታ ላይ ትቀመጣለህ። ሶታ ኪማ አቲያማ፣ እግዚአብሔር ያየልሽ ቦታ ላይ ትቀመጣለሽ። የተማለልህ፣ በመሐላ ቃል የተገባልህ፣ በመሐላ ኪዳን የተገባልህ ያ ቦታ ላይ ትቀመጣለህ። ያ ቦታ ላይ ትቀመጣለህ። ያ ቦታ ላይ ትቀመጣለህ። ሳካቶ ጆቦ ኮቦሪያ ማታ። እስኪ አንድ ሰው ጮሆ የተባለልኝ ቦታ ላይ እቀመጣለሁ ይበል። Somebody ጮሆ እንደገና የተባለልኝ ቦታ ላይ እቀመጣለሁ ይበል። አንተ ወንድሜ በዚህ ቃል መንፈስ በጣም ልቤ ተነክቷል። ማሳካቶራ ባሻላዲያ። ጨብጠውና የተማለልህ ቦታ ላይ ትቀመጣለህ በለው። እኔ በመንፈሴ ምን እንደምሰማ ታውቃላችሁ? ሰዎች ያወሩት ወሬ የማይጸናበት ዘመን መጣ። ስላንተ ሐሜተኞች ያሙ፣ ስላንተ ወረኞች ያወሩት ያ ወሬ የማይጸናበት ዘመን መጣ። አንዳንድ ሰዎችን ከሐሜት፣ ከትችትና ከወሬ በላይ እግዚአብሔር ይረዳቸዋል። ሻጋዶሮቦሴ። አንድ አማኝ ካለ ቀኝ እጁን ከፍ አድርጎ እግዚአብሔር ስለ እኔ ቀደመ ብሎ ይጩህ። እንደዚህ ስትል ይኸው ቤትህን ቀድሞታል። ድገምና እግዚአብሔር ስለ እኔ ቀደመ በል እስቲ። ሶስተኛ የሰፈር ይናወጥ። ጩሁና እግዚአብሔር ስለ እኔ ቀደመ በሉ። እግዚአብሔር ስለ እኔ ቀደመ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በጣም የሚገርም ሐሳብ ነው በዚህ ውስጥ ያለው። በጣም የሚገርም፣ ይሄ አዶንያስ የዳዊት ልጅ ነው። የዳዊት አራተኛ ልጅ ነው። በዚህ ጊዜ እድሜው በግምት 35 ዓመት ሳይሆን አይቀርም ብለው የመጽሐፍ ቅዱስ አዋቂዎች ይናገራሉ። Calculate አድርገው በሕይወት ካሉት የዳዊት ልጆች መካከል ትልቁ ነው። ከሱ በፊት ትልቁ የዳዊት ልጅ ወይም ደግሞ የአዶንያስ ወንድም አቤሰሎም ተመሳሳይ ነገር በመፈለጉ ሕይወቱን አጥቷል። አናጁ ዳጋባ፣ oh Lord፣ እግዚአብሔር ለዳዊት ያየለትን ንግስና በራሱ መንገድ ሄዶ ለማቋረጥ በመሞከሩ ወንድሙ life ኡን ህይወቱን miss አድርጓል። ይሄም ተመሳሳይ የወንድሙን ፈለግ ሲከተል እናያለን። በህይወት ካሉት የዳዊት ልጆችም ትልቁ እርሱ ነው። ዳዊት የሚተካውን ወይም ደግሞ ዳዊት የሚተካውን ሰው ለመሾም ያለውን መብት በመጋፋት አዶንያስ በራሱ ውሳኔ ስልጣን ከአባቱ ሊነጥቅ ሙከራ ሲያደርግ ነው በዚህ ክፍል የምንመለከተው። እኔ ግን እንደዚህ ብዬ አውጃለሁ፣ ዘንድሮ በሙከራ ሳይሆን በጥሪ ይጸናል። ሰዎች ያንተን ነገር ቀድሞ ለመያዝ ቢሞክሩም አይሳካላቸው። መልእክት ነው፣ ሰበር message። ሰዎች ላንቺ የተባለውን ለመቆናጠጥ፣ ላንተ የተባለውን ለመቆናጠጥ ቢሞክሩ ቢጥሩም ዘንድሮ አይሳካላቸው። አንድ ሰው ቀኝ ያለው ከፍ ያደርግና ጠላቶቼ ዘንድሮ አይሳካላቸውም ይበል። ባካችሁ አየሩ ላይ ያለው ይስማ። ከፍ አድርጉና ጠላቶቼ ዘንድሮ አይሳካላቸውም በሉ። ከፍ ይበል፣ ቀኝ ያለው ከፍ ይበል፣ እንደዚህ በል፣ ጠላቴ ሆይ ስማ በሉ። አምናና ካቻምና የተሳካልህ መስሎ ሊሆን ይችላል። ዘንድሮ ግን እነግርሃለሁ በሉ፣ በእኔ ጉዳይ በሉ፣ አይሳካልህም በሉ። አንድ ሰው ሁለት ጊዜ ጮኸ አሜን ይበለኝ። ደግማችሁ አሜን በሉ። በጣም የሚገርማችሁ ይሄ አዶንያስ ቢያንስ ሰለሞን በአባቱ ፊት ሞገስ እንዳገኘ ማወቅ ነበረበት። ተሳክቶለት ቢሆን ሰለሞን በእግዚአብሔርና በዳዊት ዘንድ መመረጡን የሚያደናቅፍ ጉዳይ ይሆን ነበር። ዘንድሮ እግዚአብሔር ባንተ ሊሰራ፣ ዘንድሮ እግዚአብሔር ባንቺ ሊሰራ መምረጡን ሊያደናቅፉ የሚፈልጉ ስፍራ ይለቃሉ። ባንተ ሊሰራ መምረጡን እያወቁ ሊያደናቅፉ የተነሱ ስፍራ ይለቃሉ። ቀኝ እጅን ከፍ አድርገና ጠላቴ ስፍራ ይለቃል ብለህ አውጅ። ይሰማል፣ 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 ጆሮ አለው። አውጀው። ያላላችሁ ጨምሩና ጠላቴ ስፍራ ይለቃል በሉ። ከጎን ያለውን ጨብጡትና ዘንድሮ ጠላቴ ስፍራ ይለቃል በሉ። እግዚአብሔር ስፍራውን ያስለቅቃል በሉ። አሜን፣ አሜን፣ አሜን። በጣም የሚገርም ሰው ነው ይህ አዶንያስ። ያደረገው ከእርሱ በፊት የነበረውን የአቤሰሎምን ምሳሌ ነው ተከትሎ ይህንን ነገር ለማድረግ ያቀደው። ቁጥር 6 ላይ እንደዚህ የሚል ቃል አለ። ዳዊት ግን ሃይ ብሎት አያውቅም ወይም ገስጾት አያውቅም ይላል አይልም? ቁጥር 6 ላይ ገስጾት አያውቅም ይላል። የሚገርም ነው። ዳዊት ልጆችን ከመቅጣት ችላ ያለ ይመስላል። ያስከተለውም ችግር ከዚህ የተነሳ ከባድ ነው። ልጆችን ከመቅጣት ችላ በማለቱ የገዛ ልጆቹ፣ በጣም የሚገርም ነው። ዳዊትን የሚያህል ኃያል ቤት ልጆችን ከመቅጣት ችላ በማለቱ ከባድ ነገር happen አድርጓል። አንደኛ የገዛ እህቱን ደፍሯል። ሁለተኛ ወንድሙ የገዛ ወንድሙን አርዷል። ሶስተኛ የገዛ ልጁ የዳዊትን በትረ መንግስት ለመደምሰስ ብሎ ሞቷል። አራተኛ ይሄ አዶንያስም በራሱ መንገድ ሄዶ ለመገልበጥ ሙከራ አድርጓል። አራት በጣም አደገኛ፣ ልጆችን ችላ እንዳለ በቤተሰብ ወይም በልጆች አስተዳደር ላይ ዳዊት ድክመት እንደነበረበት መጽሐፍ ቅዱሱ ያሳያል። ስለዚህ ሰበር message ነው። ልጅ ያላችሁ፣ ያለን የሌለንም፣ ለመኖር ሙከራ እያደረግን ያለንም ሰዎች ልጅ መቀጣት በሚገባበት ጊዜና ቦታ ሰዓት ላይ መቀጣት አለበት። መጽሐፍ ቅዱስ ላይ ይኸው በትክክለኛ ቦታ ላይ የነገሰው ንጉሥ ሰለሞን ሲናገር ልጅን ይላል በሚሄድበት መንገድ ምራው ይላል። ምራው ማለት ፈቀቅ ስል ገረፍ ያረክ ያስገባ ማለት ነው። ወጣ ስል ገረፍ ያረክ ያስገባ፣ በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከእርሱ ፈቀቅ አይልም። ፈቀቅ እንዳይል የሚያደርገው መቀጣት ባለበት መስመር ተቀጥቶ መስመሩን መያዝ ሲችል ነው። ዳዊት ይህንን ባለማድረጉ በራሱ ላይ ከባድ ነገር አስከትሏል። በጥንት የቅርብ ምስራቅ አገሮች ስልጣን የሚቀማ ሰው ስልጣኑን አስተማማኝ ለማድረግ፣ የተሳካ ለማድረግ፣ ዙፋኑ ወይም ደግሞ ያ ቦታ ይገባኛል ብለው ጥያቄ ላቀርቡ የሚችሉትን ሁሉ ማስወገድ የተለመደ ነው። That means ያ ማለት ከዚያ በኋላ አዶንያስ ስልጣን ከያዘ በኋላ ቀጥሎ የሚያደርገው ተግባር እናትና ልጅን ማጥፋት ነው የሚሆነው። ቤርሳቤህና ሰለሞንን ማጥፋት ነው የሚሆነው። ይህንን ደግሞ ቤርሳቤህም ተረድታለች፣ ሰለሞንም ተረድቷል፣ ነቢይ ናታንም ተረድቷል። ከነቢይ ናታን ጋር ያለውም ካህን ተረድቷል። የገረመኝ ነገር የሆነ ካህን አዶንያስን ወግኖ 50 ሰዎች ውስጥ ተቀላቅሎ ሄዷል። ያም ብቻ አይደለም፣ አዶንያስን የወገኑ ሰዎች ከባባድ ሰዎች ናቸው። ኢዮአብ የሚባል የጦር ጀነራል አለ። በህዝብ ዘንድ ተቀባይነት ያለው፣ በዳዊት የወታደር system ውስጥ ከባድ የሆነ የጀርባ አጥንት የሆነው ኢዮአብ ከአዶንያስ ጋር ወግኖ ሄደዋል። ሌሎችም ሰዎች ተሰብስበዋል። ሌሎችም ሰዎች አጅበዋል። እግዚአብሔር የንግስናውን ቦታ እንዲይዝ ኪዳን የገባለት ለሰለሞን ሆኖ ሳለ ነገር ግን ህዝብ እያጀበው በህዝብ አጀብታ በህዝብ ጫጫታ ነገሩ የሚጸና እየመሰለ እየታየ ያለው የአዶንያስ ነው። እግዚአብሔር ግን በመሃል ጣልቃ ገባ። ከጎን ያለውን ሰው እግዚአብሔር በአንተ ጉዳይ ጣልቃ ይገባል በሉ። ድገሙና እግዚአብሔር በአንተ ጉዳይ ጣልቃ ይገባል በሉ።